ሰላም guys፣ እንዴት ናችሁ? ዮናስ ሞ በሌላ ቪዲዮ ተመልሻለሁኝ። ዛሬ ርዕሱ ላይ እንዳነበባችሁት ሁሉም ወንድ ልጅ ሊከተላቸው የሚገባ መሰረታዊ ህጎች በጣም እንደምትወዷቸው እርግጠኛ ነኝ። እንጀምር። በነገራችን ላይ guys ዛሬ 10,000 subscriber ደርሻለሁኝ። በጣም አድርጌ ላመሰግናችሁ እፈልጋለሁ። ይሄ ገና የመጀመሪያው 10 ሺያችን ነው። ገና እንጨምራለን፣ እንበዛለን። ከዚህም በላይ support የምታደርጉ ልጆች በድጋሚ በጣም አድርጌ አመሰግናችኋለሁ። እንደተለመደው ይህን ቪዲዮ like አድርጉት። እንጀምር። የመጀመሪያው ህግ የጓደኛህን ex date ማድረግ አትችልም። ይሄ አብዛኛው የወንዶች group ላይ የሚያጋጥም ነገር ነው። Like የአንዱ ex break up ካደረጉ በኋላ ከሌላው ጋር መደወል ምናምን ነገር ይመጣል። No፣ ወንድ ልጅ ከሆንክና manner ካለህ የጓደኛህን ex date ማድረግ አትችልም። This is like bro code ብለህ መጥራት ትችላለህ። Break up ካደረጉ በኋላ ብትደውልልህ፣ እንገናኝ ብትልህ፣ የዛኔም ቢሆን እኮ like ትመቼ ነበር ምናምን፣ no፣ አይሆንም። ሁለተኛ፣ ምን ጊዜም ከኪሳችሁ power bank፣ cash ብርና ኮንዶም አይለያችሁ። ይሄ ለምንድን ነው? Cash ብር አልነግራችሁም። ወንድ ልጅ አይጣም የሚባለው right ምክንያት ስላለው፣ ምክንያቱም እኛ provider ኦች ነን። ችግር ቢመጣ solve የምናደርግ ሰዎች ነን። የሆነ ቀዳዳ የምንሞላ ሰዎች ነን እና ምንጊዜም በኪሳችን ብር ከሌለ እኔ አሁን ለምሳሌ አላውቅም፣ የሆነ ያህል ብር ኪሴ ውስጥ ይዤ ካልወጣሁ የእውነት ነው insecurity የሚሰማኝ፣ ይጨንቀኛልም ማለት ነው። ለምን? Happen የሚያደርገውን ነገር ስለማላውቀው። እና ምንጊዜም ቢሆን ከኪሳችሁ ብር አይለይ። Power bank በተለይ ደግሞ የኔ አይነት ህይወት የምትኖሩ ከሆነ power bank ወሳኝ ነገር ነው። ስልካችን መጥፋት መቻል የለበትም። በጣም የሚፈልጉ ሰዎች ይኖራሉ። Especially ደግሞ የስራ ስልክ miss ልናደርግ እንችላለን። በዛ መሀል የሆነ ቀን ውጭ ልናድር እንችላለን። So power bank መያዝ ሁልጊዜም active ሆነን እንድንቆይ ያደርገናል። ያው ደግሞ ኮንዶም ነው። ይሄ actually ዩቲዩብ ላይ የሚወራ አይደለም። ብዙ ሰው በዚህ blame ያደርገኛል። ግን ምን እንደሚፈጠር ለማያውቅ ሰው፣ ምክንያቱም የየሰው personality ይለያያል። አንዳንዱ introvert ነው፣ አንዳንዱ ደግሞ የምሽት life ምናምን የሚያዘወትር ሰው ነው። So እንደዚህ አይነት ሰው ካለ ደግሞ ኮንዶም አይለይህ ነው፣ ምክንያቱም ስህተቱ አስቸጋሪ ስለሆነ። ሶስተኛው ህግ complain ማድረጋችንን totally ማቆም መቻል አለብን። ለመሰላችሁ complain ማድረግ ወይም ደግሞ ማለቃቀስ፣ እንዲህ ሆንኩ፣ በዛ ገባው፣ በዚህ ወጣው እንዲህ ብላችሁ የምትነግሯቸው ሰዎች 80% ሰው ጉዳዩ አይደለም። በጣም በቃ በራሳቸው ጉዳይ ተጠምደዋል። ማንም ሰው በነገራችሁ ላይ ይወደኛል፣ ያዳምጠኛል ብላችሁ ብትሰሙ 80% ሰው ጉዳዩ አይደለም። 20% ሰው ደግሞ እናንተ ችግር ስላለባችሁ፣ እናንተ complain ስለምታደርጉ ደስተኛ ነው። ዛሬ እኮ እንዲህ ሆንኩኝ፣ በዚህ ገብቼ በዚህ ወጥቼ ምናምን እያላችሁ ታለቃቅሱ፣ God, at least እኔ በዛ አልሆንኩም፣ ደስተኛ ይሆናል የበለጠ ማለት ነው። ስለዚህ don't complain። ሲጀመር like complain በማድረግ ምንም አይነት solve የምናደርገው ነገር የለንም። እኔ አይቼዋለሁ። የረጅም ጊዜ ያለቃቅሰናል። ትምህርት system ኡን blame እናደርጋለን፣ ቤተሰብን፣ መንግስትን ምናምን፣ በዚህ ገብቶ በዚህ ወጥቶ አንዱ ነገር ሊቀየር አይችልም። ስለዚህ ማለቃቀስ ማቆም አለብን። አራተኛ፣ ከሰዎች የምናደንቃቸውን ነገሮች መምረጥ መቻል አለብን። ምን ማለት ነው? የሆነ ሰው አይተን ወይኔ ሰዓቱ ሲያምር፣ ጫማው፣ ሸሚዙ፣ ልብሱ፣ ፀጉሩ ምናምን የምንል ከሆነ የሰውን እያደነቅን ያለነው ይሄ ውጨኛውን appearance ኡን ነው። ይሄ ነገር በጣም materialistic እያደረገን ይመጣል። ከሆነ ጊዜ በኋላ ገንዘብ ስናገኝ ያን ነው ለመምሰል የምንሞክረው። ያን ያየነውን ሰዓት፣ ያን ያየነውን bracelet፣ ጫማ ለመግዛት ነው የምንሮጠው። ግን ትክክለኛው መሆን ያለበት ነገር እናንተም ታውቁታላችሁ። Wow፣ ያ ሰውዬ አነጋገሩ ሲያምር፣ ከሰዎች ጋር ያለው ተግባቦት፣ ሰዎችን convince የሚያደርግበት confidence ኡ፣ idea ዎቹን የሚያስብበት ፍጥነት፣ impress ሊያደርገን የሚገባው ሰውየው በስራ ሂደት ያመጣው ወይም develop ያደረገው አስተሳሰቡ፣ እውቀቱ፣ ችሎታው ነው እንጂ ይሄ ከላይ shine የሚያደርገው ነገር impress ሊያደርገን አይገባም። ስለዚህ impress የሚያደርጓቸውን ነገሮች ምረጡ። አምስተኛው ህግ እኔም ብዙ ጊዜ ያጋጠመኝ ነው። ከእናንተ በልምድም በእውቀትም በችሎታም የተሻሉ ሰዎች ጋር ስትገኙ አታውሩ። ማውራት አያስፈልግም። እነዛን ሰዎች መጠየቅ ነው። Open ended የሆነ ጥያቄ like እንዴት አደረገው? ይሄ ነገር እንዴት አሳካኸው? ይሄ እንዴት ነው የሚሆነው? Just ask question። በጣም ብዙ ሰው ሲሳሳተው የማየው ነገር like ሰው ከሰዎች ጋር ኔትወርክ የምናደርግባቸው event ኦች ጋር ምናምን ስንሰበሰብ "Oh, I do this, I do that" ያለንን አቅም ለማሳየት ነው የምንሞክረው። በዛ መሀል ግን ሰዎች ሊሰጡን የሚችሉትን value እያጣን እንመጣለን። ለምሳሌ እናንተ በምትሰሩበት field በጣም አሪፍ የሚባል እውቀትና experience ያለው ሰው ጋር ተገናኝታችሁ ስለ ራሳችሁ brag ከማድረግ፣ እንዲህ ሰርቼ በዚህ ገብቼ በዛ ወጥቼ ከማለት ይልቅ ከዛ ከሰውዬ የሆነ value መውሰድ ይሻላል። አንዳንዴ በልምድና በእውቀት የሚበልጡን ሰዎች የብዙ ዓመት ልፋታችንን ሊያቀሉልን ይችላሉ። Like እኔ በጣም ረጅም ጊዜ ጉግል አርጌ search አርጌ ምናምን ያጣሁትን ነገር easily በአንድ የስልክ ጥሪ ገላግለውኝ ያውቃሉ። እና ቀላል ነገር ስላልሆነ የሚበልጧችሁ ሰዎች ጋር ስትሆኑ ማውራታችሁን አቁማችሁ ማዳመጥ ጀምሩ፣ መጠየቅ ጀምሩ። ስድስተኛውና ሌላው ወሳኙ ህግ የምትወዷቸውን ሰዎች በማንኛውም ጊዜ ልታጧቸው እንደምትችሉ አውቃችሁ በአይምሮም በልባችሁም ዝግጁ ሁኑ። ምን ማለት ነው? ማሟረት አይደለም። Like እንወዳቸው እናጣቸዋለን ማለት ሟርት አይደለም። ግን አንዳንዴ ለምሳሌ ብዙ ጊዜ like እናታችን ስትደውልልን፣ አባታችን ከሩቅ ሀገር ሆኖ ሲደውልልን ምናምን ስልክ አለማንሳት፣ አለመደወል፣ check አለማድረግ እነሱ ይሄ ሁሉ ነገር ምንድን ነው? አሉ፣ የት ይሄዳሉ፣ አገኛቸዋለሁ የሚል ስሜት ነው። ግን የምንወዳቸውን ሰዎች anytime እናጣቸዋለን ብለን ስናስብ እና emotionally ready ስንሆን እነዛን ሰዎች ዛሬ ነው በቃ የምንወዳቸው፣ ዛሬ ነው treat የምናደርጋቸው፣ እያንዳንዷን ከእነሱ ጋር ያለንን conversation ጥሩ ነው የምናደርጋት። በተቻለ መጠን ሁሉን ነገር ጠይቀን like መስጠት ያለብን ነገር ሰጥተን ነው የምንወጣው። እና የምንወዳቸውን ሰዎች anytime እንደምናጣቸው አውቀን በልባችን ready መሆን ስናጣቸው ደግሞ እንዳንጎዳ ያደርገናል። አንዴ ትዝ ይለኛል የጆርዳን ፒተርሰን interview እያየሁኝ ልጁ በ16 ዓመቱ አባቱን አጣና ለጆርዳን ፒተርሰን text አደረገለት። አባቴ አርፈዋል፣ emotionally በጣም ተሰብሬያለሁ፣ ምን ላድርግ ሲለው ጆርዳን ፒተርሰን ምንድን ነው ያለው? በአባትህ መቃብር ላይ ጠንካራው ሰው ሁን አለው። ልጁ exactly ያደረገው ያንን ነው። በአባቱ መቃብር ላይ ብቸኛው ጠንካራው የማያለቅሰው፣ ቀብሩን በስነ ስርዓት ያስፈጸመው፣ ፕሮግራሙን በስርዓት lead ያደረገው የ16 ዓመቱ ልጅ ነበር። እና ይሄ ምን ይጠቅማል? ቀድመን ready እንድንሆን፣ ከሰዎች ጋር ያለን ግንኙነት የምርም valuable እንዲሆን ያደርገናል። እና who knows እንደዚህ አይነት አጋጣሚ ደግሞ ቢመጣ ቀድመን የተዘጋጀንበት ቅር የሚለን የሚጸጽተን ነገር ስለማይኖር በኋላ የተሻለ experience ይኖረናል። እና ምንጊዜም የምንወዷቸውን ሰዎች ልናጣቸው እንደምንችል አውቀን በስሜታችን ዝግጁ ነው። ሰባተኛው ጨዋታ ቀልድ አዋቂ ሁን፣ ግን በምትወዳቸው ነገሮች፣ በጓደኞች፣ በቤተሰቦች፣ በህልምህ፣ በራዕይ ማንም ሰው እንዲቀልድብህ አትፍቀድ። ማንም ሰው ለምሳሌ አንድ የጓደኛ group ውስጥ ወይም ደግሞ የሆነ ሰው ስትተዋወቅ አንተ በጣም የምትወደው ነገር አለ፣ የምትሞትለት ነገር አለ፣ ይህን ነገር አሳካዋለሁ ብለህ የምታስበው ነገር፣ ሰው ስለዛ ነገር ስትነግራቸው፣ ለምሳሌ በእኔ case business owner ሆናለሁ፣ ከዚህ ዓመት በኋላ መኪና ቤት ገዝቼ ታዩኛላችሁ እያልኩ ላወራ እችላለሁ። በሌላው ነገር ልንቀላለድ እንችላለን፣ ግን በምወዳቸው ነገሮች ማንም ሰው እንዲቀልድብኝ አልፈልግም። ማንኛውም ወንድ ልጅ ቀልድ አዋቂነት አሪፍ ነው፣ ተግባቢነት ግን በጣም ለምንወዳቸው ህይወታችን ለምንሰጣቸው ነገሮች ግን ማንም እንዲቀልድብን መፍቀድ የለብንም። ስምንተኛውና የመጨረሻው ህግ ምንጊዜም ከሚከፈልህ በላይ ስራ። አንዳንዴ ሰዎች ያጋጥሙኛል። No፣ እኔ 5,000 ብር ነው የሚከፍለኝ እኮ፣ 6,000 ብር ነው የሚከፍለኝ፣ ለምንድነው ከዚህ በላይ የምፈጋለት? No፣ እኔ እኮ ይሄን ያህል ሰዓት ነው የሚከፈለኝ፣ ለምንድነው ከዚህ በላይ የምሰራው? መስራት ለራስ ነው። Honestly ነው የምነግራችሁ፣ መስራት ለራስ ነው። ምክንያቱም ቀጣዩ የተሻለ ደሞዛችን ወይም የተሻለ የስራ እድገታችን የሚመጣው እዚህ ላይ ባገኘነው ብር አይደለም፣ በ performance ኣችን ነው፣ በስራችን፣ በልፋታችን ነው። ዋናው ነገር smart ሆኖ መስራት ነው እንጂ ኋላ ላይ የሚከፍለን ዛሬ የሰራነው ስራ ነው። እና ምንጊዜም አንድ ነገር ላይ ጥሩ እስካልሆንን ድረስ ወይም master እስካላደረግነው ድረስ ከሚከፈለን በላይ መስራት። የ graphic designer ከሆንክ፣ ተቀጥረህ የምትሰራ ከሆነ የትኛውም ቢሮ ላይ ስራህን በደንብ ጥንቅቅ አድርገህ ስራው። እዛ ቢሮ ላይ ከአንተ የተሻለ position ካለ እመነኝ፣ በዘመድ በብር አይደለም የሚገባው፣ በስራ ነው። ምን ብር ቢኖረው ምን ዘመድ ቢኖረው ከአንተ የወረደ አቋም ያለው ወይም መስራት የማይችል ሰው ከአንተ በላይ ውሎ አይወጣም። እና ምንጊዜም ከሚከፈለን በላይ እንስራ ለማለት ነው። ለዛሬ ያስኩላችሁ ስምንት ህጎች እነዚህ ነበሩ። Part two የምትፈልጉ ከሆነ comment ላይ አሳውቁኝ። እስካሁን ድረስ ቪዲዮን አይታችሁት like ካላደረጋችሁት come on ቪዲዮ like አድርጉት። Subscribe ያላደረጋችሁኝ ሰዎች እዚች ጋር ቀይ ምልክት ፕሬስ እያደረጋችሁ subscribe አድርጉኝ። YouTube account ኤን እዚህ አካባቢ ታገኙታላችሁ። ገብታችሁ እንደተለመደው DM አድርጉልኝ፣ ጻፉልኝ። ጥያቄዎቻችሁን በቪዲዮ መልክ መልስላችኋለሁ። ወይ እዛም ላይ ጓደኛ መሆን እንችላለን። So በቀጣይ ቪዲዮ እስክንገናኝ ድረስ ቻው።